እርሱ ሌላ የመለስ ዜናዊ አጓጊ ገጽ ይገልጣሉ።
ወይዘሮ አዜብ ሰላም ነው? ወይዘሮ አዜብ እንደምን አሉ?
ሰላም ነሽ? አለን።
እሺ፣ ከበይ አደርኪ ነው ይባላል።
ከመይ ሓዲርኪ?
ጠዋት ነው ብዬ ነው። ሰላም ነው?
ሰላም። እሸጣለሁ፣ እጠምቃለሁ፣ እጋግራለሁ፣ እሸጣለሁ።
ያው የምታየው ሳንዱች ዳቦ እየሸጥኩ ነው የምተዳደረው። ደግሞም ተማር ይለኝ ነበር። ተማር ተማር ይለኝ ነበር። እስከ ስምንተኛ ተምሬያለሁ። ማይነት አባቷ ማለት ነው።
ከዛ ለምን አቋረጡ?
ቅንጦት።
የማንም ሰው እኮ ነው፣ የኛ አይደለም። የማንም አፍሪካዊ የማንም ኢትዮጵያዊ ነው። የኛ ስለተወለድ ዜናው ስለጠራን ነው እንጂ የሚያደርግልን ነገር አልነበረም። የሚደረግልን ነገር አልነበረም። የምንጠብቀው ነገርም አልነበረም። እናያለን፣ እንደ ሁሉ ሰው እንደማየው በቴሌቪዥን እናያለን። ካገኘነው ሰላም እንለዋለን። የአባት ስም ነው እንጂ ያገናኘን ሁሉ የመለስ ልጅ ነው፣ ሁሉ የመለስ ወላጅ ነው። አባቱ ሲሞትም አግኝቼዋለሁ። በደንብ ነው ያገኘሁት። እዛን ቀን በጣም ነው የደነገጥኩ። ሳሚ ሲሉኝ አልስምም አልኩ። መጀመሪያ ደነገጥኩ። ሆዴ በደንብ ነው የፈራ። እሱ ግን ምንም አይፈራም። አንድ አርባ እንዲህ እንዲህ ቆሞ እንዲህ ቆሞ እኔ ጋር ሲደርስ እንዲህ ቆመ እሱ። አሁን እውቅ ቅቋ የምትባል አለች አንድ መንግስት ሰራተኛ፣ አንቺ ሳሚ ዋልኝ፣ አልስምም፣ አልገባም፣ ከመስመር አልወጣም አልኳቸው። ቅዱስ አለም ነበረች አዜብም አንድም አላውቀውም። በኋላው ነበር ጥቁር የለበሰ ሱፍ ያ ሱፍ የለበሰ
ሁለቴ ነው የሄድኩት።
እንዴት ተገናኛችሁ? ምን አሉት?
ምን ያው እሱ እንዴት ነህ፣ ልጆች እንዴት ናቸው? ከዛ በኋላ ሰዓቱ ደርሰዋልና ወደ ስራ ነኝ ብሎኝ ነው የሄደው። እኔ ፍላጎቴን ነግሬው ነበር። ሆኖም ግን የፈለኩት አልተገኘም።
ምናልባት እንደ ኑሮዬ እኮ በጣም
ዝቅተኛ ነኝና ለምን አትረዳኝም አለኝ አልኩት። እኔ የምረዳህ ነገር የለኝም። ከዛ በኋላ ኪሱ ገንዘብ እንደማያውቅ አወቅኩ።
እህቶቹ ቸግሮች አይደለም የወጣ በረሃ። ለኢትዮጵያ ሕዝብ ለጭቁን ለከፋው ሰው ነው እንጂ የወጣ ለእኛ ስላልወጣ ለእኛ አይሰጠንም። እኛ ሰርተን እንበላለን። ማንም ሰው ሰርቶ ይበላል። ሁሉ ሰው ሰርቶ ይበላል። የሆነ ሰው ከሆነለት ሀብታም ይሆናል፣ ካልሆነለት እንደኛ ጠላው እየሸጠ ይኖራል። ሰውየው ሰርተህ መብላት ብቻ ነው የማውቀው። እኛም አንጠብቅም እንላቸዋለን። እኔም አልጠብቅም። ያደርግልኛል ይሰጠኛል ብዬ አንድም ቀን አንድም ሌሊት አስቤ አላውቅም።
የጠየቅኩትን ይቅር ይለኛል። ምክንያቱም ሰውየው የወጣው ለእኔና ለቤተሰቦች ሳይሆን ለማንኛው ህብረተሰብ፣ ለድሃ ህብረተሰብ፣ ለድህነት ማጥፋት ስለሆነ አጥቶ ነው፣ አጥቶ አይደለም ከቤት የወጣው። በረሃ የገባው የሀብታም ልጅ ነበር። በረሃ ሲገባ ግን አጥቶ ገንዘብ ለማግኘት ብሎ አይደለም የሄደው። ለእኔና ለእኔ የመሰሉ ሰዎች አንድ ሆነን እንድንኖር ፈልጎ ስለሆነ ተረድቶኝ ቅር አይለኝም።
አንድ ወጭላፋ ልጅ ነበረች። አድዋ ሲመጣ አገኘችው። ይሄ ውስጥ ይሄ ወንድምሽ ነው አለችኝ። አዎ ወንድሜ ነው። ይሄ መንግስት ነው አለችኝ። አዎ መንግስት ነው። ፍራንክ የሌለው 10 ብር እንኳን የሌለው አለችኝ። አዎ የለውም። 10 ብርማ የለውም፣ ከኪስ ውስጥ ብር የለውም አልኳት። አይ ይሄ ደግሞ መንግስት ተብሎ ነው አለች። አዎ መንግስት ነው። አሁን የሚቆጨኝ ከስልጣን ይወርዳል፣ ያርፋል። ሲያርፍ እሄዳለሁ አዲስ አበባ።
አገኘዋለሁ እያልኩ አለመሄዴ በደንብ ይቆጨኛል። ለመለስ የማጫውተው ለመለስ የሚነግረው ንግግር ከኔስ ከአንደበቴ የሚወጣ ለሱ የሚሆን ቃላት ከየት አመጣለታለሁ? አይገኝም ከኔ። የእሱ ቃል ወርቅ ነው፣ ፀሐይ ነው፣ ወር ነው። ሁሉ የሚያበራ ፀሐይ አይደለችም እንዴ? መለስ የሁሉ ህዝብ ፀሐይ ነው፣ የሁሉ ሰው ጨረቃ ነው። ሁሉም አይነት ባይሞላለትም አስተካክለዋል። ሰርተን የሚበላ መሆኑን አስረድተዋል። ሁሉም ነገር በልማትና በስራ ሰው የሚቀየር መሆኑ ለማንም ኢትዮጵያዊ፣ ለማንም ጋምቤላ፣ ለማንም ኦሮሚያ፣ ለማንም አማራ፣ ለማንም ትግሬ በደንብ የተለወጠ ሰው አለ። ተለውጠናል። ሌላም እንኳን ቢቀር ምን ይጎዳናል፣ ምን ይጠቅመናል አውቀናል፣ እናውቃለን። ኢትዮጵያ አሁን ወደ ኋላ የምትመለስበት ነገር የለም። ሞት እንኳን እሱ በረሃብ ቀርተዋል። እንጀራ ሳይጋገር ወጥ ሳይበሉ ጥሬ እህል እየተዘገነ በእጅ እየሰጡ ስንት ጓደኞቻቸው ሞተዋል። ሞትማ መለስ ጥራ ብቻ አይደለም የሞተ፣ እሱ እንኳን እንጀራ አግኝተዋል፣ ሀገር አይተዋል። ኢትዮጵያውን እንዴት እንደተደሰተች አውቀዋል። አባይ ስትመረጥ ብቻ ያልቆየ ብቻ ነው የሚቆጨው።
የመለስ ወንድም ምናምን ብለው እንትን ሲሉኝ በቃ አልወድም ነበር። በቃ አልወድም።
ወንድሜ ብዬ አልናገርም። ሰው እቺ ደሃ እቺ ጠላም ስሪ እንዳያስከፍበት እንዳያነውርበት ብዬ እሰከፋለሁ። ቢሞጥም ከክልል ቢሞጥም ከዞባም ቢመጡ እጨነቃለሁ። ለምን ታመጣው ለምን እዚህ ይመጣሉ ብዬ እቸገራለሁ። ይህንን ኑሮ አይታችሁ ምን አይነት ሰው ነው እንዳይሉት።
ይሄ ሆኖ ደግሞ ሩቅ ያለ የሶማሊያ ህዝብ፣ የዳርፉር ህዝብ፣ የጋምቤላ ህዝብ፣ የሶማሌ ክልል ህዝብ፣ የአፋር ህዝብ ደግሞ ምን ሆነ ደግሞ ይላል። ውሃ ደረሰ ወይ? መንገዷ ደረሰች ወይ? ጤና ጣቢያ ያለቀች ወይ? እዚህ የነበረው ድርቅ እህሉ ደረሰ ወይ? እህሉ ተዘረፈ፣ ለምን አምጥቶ አጣሮት አድርሶ በቃ ይጨነቃል። ስለዚህ ለቤተሰቡ የሚያደርገውን ጭንቀት ለሌላው ህዝብም ያደርጋል፣ እንዳውም የበለጠ ያደርጋል።
በግንባር ቀደምነት የወሰዳቸው እርምጃዎች በጣም አዲስና ለዓለምም እንግዳ የነበሩ ነበሩ። ለመጀመሪያ ጊዜ እኔም እስከማውቀው መለስ ዜናዊ ነው ልማታዊ ስርዓተ መንግስት ዴሞክራሲያዊ ሊሆን ይችላል፣ መሆን አለበት ለአፍሪካ ብሎ የተከራከረ። የእስያዎቹ አንዳቸውም ዴሞክራሲያዊ አልነበሩም እና እነዚህን ደግሞ አጣምሮ መሞከር ብዙዎች ዴሞክራሲያዊ ስርዓተ መንግስትን ደጋፊዎች የሆኑ ሊቃውንትም ሆኑ የፖለቲካ መሪዎች የማይቻል ነገር የሚሉትን ነው ይቻላል ብሎ የተነሳው። ልማትን የሚያመጣው ዴሞክራሲን ዳር በማድረግ ወይንም በመገደብ ወይንም በማዘግየት ሳይሆን አብሮ በማራመድ ነው የሚል አቋም ነው እና በጣም አዲስ አቋም ነው።
ለእኔ ትልቁ ነገር ለዓላማ መኖር ነው። ከራስ በላይ ለሆነ፣ ከአንድ ትውልድ በላይ ለሆነ፣ ከአንድ ግለሰብ በላይ ለሆነ ዓላማ መኖር፣ በተለይ ደግሞ የዓላማ ሲሳካ፣ በተለይ ደግሞ የዓላማ ውጤታማ ሲሆንና ህብረተሰቡ የሚደሰትበት ሲሆን ትልቁ ነገር ያ ይመስለኛል ከሁሉም በላይ።
ጥያቄው የጠየቁት አቶ አሊ ምሳሌ ማቅረብ፣ ተረት ማቅረብ ይወዳሉ እና በዚህ ደረጃ ተማሪ ሆነን የተነገረን ተረት የሚያስታውሰኝ አንድ ጠንቋዮችን የሚጠላ፣ አባይ ጠንቋዮችን የሚጠላ ንጉስ ነበር ይባላል። እና አንድ አባይ ጠንቋይ ወደ አቅራቢያው ሲመጣ ያዙልኝ እገርፋለሁ ብሎ አስይዞ ያመጣዋል። አንተ ጠንቋይ ነህ ይለዋል። አዎ። ታውቃለህ ወደፊት የሚሆነውን ነገር? አዎ። እስቲ የምታውቅ ከሆነ እኔ መቼ እንደምሞት ንገረኝ አለው ብሎ ጠየቀው። ንጉሱ ይህን ሲጠይቅ ጠንቋዩ ብልጥ ነበርና እኔ በሞትኩ በማግስቱ ነው የምትሞቱት ብሎ ይነግር ነው።
በዚህን ጊዜ ንጉሱ ምንም እንኳን ይህ ጠንቋይ አባይ ጠንቋይ ነው ብለው በአብዛኛው የሚያምኑ ቢሆኑም ግን አደጋ እሱ በሞተ በማግስቱ መሞት ከሆነ ይህንን አደጋ ከምሸከም ይህን አባይ ጠንቋይ ተሸክሜ ብኖር ይሻለኛል ብለው እየቀለቡት ነበር ኖሩ።